ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በሞላ ዓለም ላይ የምትገኙ የራሷ ቲዩብ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በእናንተም ጋር ሁሉ ሰላም ሁሉ አማን እንደሆነ ሙሉ ተስፋ አለኝ። ለራሷ ቲዩብ አዲስ ከሆናችሁ like፣ subscribe፣ share አድርጉ። እንዲሁም የቀድሞ ቤተሰቦቼ ቪዲዮ like እያደረጋችሁ ወደ ምናወራው ወይንም ደግሞ ወደምትመለከቱት እንሄዳለን ማለት ነው። ዛሬ እንግዲህ ያው እንደተለመደው ሄሉና እንዳልክ ትናንትና በጣም በሚያሳዝን ሁኔታ እንግዲህ ተለያይተዋል ማለት ነው። ግን በጣም ያኔ ከሰው ጋር ተላምዶ ከሚወዱት ጋራ አብሮ ሲኖሩ እንጂ ሲለያዩ ትንሽ የሚከብድ ነገር አለው። ምክንያቱም ብዙ ነገሮችን share እየተደራረጋችሁ፣ ብዙ ነገሮችን እየተዋደዳችሁ እያሳለፋችሁ ግን ነገሩን ራሳችሁ ቀስ ብላችሁ መፍታት እየተቻለ መለያየቱ በጣም ትንሽ በጣም ይከብዳል ማለት ነው። እና እዚህ ጋ ግን ያው እየተመለከትኩት ያለሁት ሄሉ እንዳልክን በጣም እንደምትወደውና እንደምታፈቅረው ነው የሚያሳየው ማለት ነው። እንዳልክ ደግሞ ያ ነገር ልቡ ላይ የሚፈጥርበት ነገር ሊኖር ይችላል። የጓደኝነት መውደድ ሊሆን ይችላል እና ሄሉን ቢወዳት ኖሮ እንደዚህ እያለቀሰች እንደዚህ ፍቅሯን እየገለጸችለት ከመቼ ጀምሮ እየነገረችው ምንም አይነት ነገር የፍቅር ጥያቄ አለማቅረቡ ትንሽ ከበድ ይላል። ምክንያቱም እወድሻለሁ፣ አከብርሻለሁ፣ ትልቅ ፍቅር አለኝ እያለ ሲላት ነበር እና እዚህ ጋር እንዴት ሄሉ እንደዚህ እያለቀሰች መውደዷን ካሁን ፊት ጀምራ እስካሁን ያለው ሰዓት ድረስ እየነገረችው እንዴት አልተረዳትም የሚለው ነገር ትንሽ ይከብዳል እና ምክንያቱም እንዳልክ እኔ ላንቺ ልዩ ቦታ አለኝ፣ እኔ ላንቺ ፍቅር አለኝ፣ መውደድ አለኝ ሲል ፍቅር ምኑ ጋ ነው? መውደድ ማንኛውም ሰው ልወዱ ትችላላችሁ፣ ግን ፍቅር አለኝ፣ ትልቅ ፍቅር አለኝ፣ ላንቺ ልዩ ቦታ አለኝ የሚለው ነገር ልዩ ቦታ እንግዲህ ከሁሉም ነገር ለየት ያለ ያው አብሮ ለትዳር አጋርነት ወይም ወደፊት ለፍቅር ማለት ጥንድ ለመሆን ይመስለኛል እና ልዩ ቦታ አለኝ ሲባል እንደዚህ አይነት ነገር ነው ለእኔ የሚመስለኝ። እና ሄሉ በጣም ያው ለመለያየት ካሰቡ ጀምሮ እያለቀሰች ነበረ፣ እየተከዘች ነበረ። እና እዚህ ጋር ያልተግባባችሁበት ነገር ካለ እንዳልክ የምትወዳት ከሆነ ለምን ሄሉን እንደምትወዳት ነግረሃት አብራችሁ ለመኖር አትሞክሩም ነው? አንተ የፍቅር ማለት የወደፊት ከሄሉ ጋር አብሮ የመኖር ወይንም ደግሞ በፍቅረኝነትም ሆነ በትዳር አብሮ ለመኖር ሀሳቡ የለህም ማለት ነው። ይሄ ልዩ ቦታ አለኝ፣ ልዩ ፍቅር አለኝ የሚባለው ነገር እንደ ቃላት ዝም ብሎ ለመጠቀም ከሆነ okay። ግን እኔ በጣም አሳዝነችኝ ሄለን ወላሂ። ምክንያቱም በጣም በቃ ስለሱ ስታስብ በጣም ታለቅሳለች። እንደውም እኔ እንደዚህ ሆኖ እንዳልክም በጣም ስለምወደው መሰለኝ አይነት ነገር እያለች ነው። እና ጓደኝነትም እኮ ከሰው ጋር እንኳን ተጓደኛ ጋር ቀርቶ አይደለም ከማታውቁት ሰው ጋር ለአንድ ሳምንት ወይንም ደግሞ ለ5 ቀን 6 ቀን አብራችሁ ከርማችሁ ያ ሰውዬ ካጠገባችሁ ሲለይ ቅሬታ ይሰኛል። እና እዚህ ጋር ግን ከመቼ ጀምሮ እሱን እንደምትወደው እንደምታፈቅረው ወይንም ደግሞ ከሌላ ሰው ጋር ስታየው እንደምትናደድ አይነት ነገር ስትነግረው ነበር። ደግሞ ይህ ማለት እንግዲህ normal ጓደኝነት ከሆነ ከማንም ጋር ብታዩት ልትናደዱ አትችሉም። ከማንም ጋር ቢሆን ልትቀኑ አትችሉም። እና የምትቀኑት የራሳችሁ በሆነ ነገር ወይንም ደግሞ በምትወዱት ነገር ላይ የሆነ ነገር ስታዩ ነው። እና ሄለን በጣም እንደምትወደው እና እንደምታፈቅረው ከአንደበቷም ስትናገር ነበረ። እሱም ግልጸኛ ናት። በጣም confidence ዋ የሚወደድ confidence ነው ያላት። አምቃ አልተቀመጠችም፣ ተናግራለች። ግን እንዳልክ እስካሁን ሰዓት ድረስ እንደሚወዳት እንደሚያፈቅራት ከእሷ ጋር አብሮ መኖር እንደሚፈልግ ሲነግራትም ሲናገርም አልሰማሁም።
እና እንግዲህ ያው እሱም የራሱን ህይወት ፍለጋ እሷም የራሷን ህይወት ፍለጋ እንደሆነ የተለያዩት በቃ አብረው ይሄን ያህል 5 ወራት ያህል ሲያስቆጥሩ ምንም አይነት ነገር ለፍቅር አብሮ ለመኖር ያሰቡት ወይንም ደግሞ እንደዚህ አይነት ነገር contact አልፈጠሩም። ምክንያቱም ስለ ራሳቸው ስለ ስራቸው ነው እንጂ የሚያወሩት ስለ እዚህ ጋር መጥተው ስለሚሰሩበት ስራ እንዳገናኛቸውና ጓደኝነት ብቻ እንዳላቸው ነው እንጂ የሚያወሩት ስለ ወደፊት አብሮ የመኖር ነገር እንዳላወሩ አብሮ መኖር እንደማይችሉ ስለተረዳች ነው። ምክንያቱም እሷ ብቻ አፍቃሪ ያው እንዳልክ ደግሞ ጓደኝነትን ብቻ አስቀድሞ ስለነበረ ያ ነገር ማለት ሁለታችንም ጊዜያችንን እያቃጠልን እንደሆነ አንተም ጊዜህን እያቃጠለህ እኔም ጊዜን እያቃጠሉ ስለሆነ ግዴታ ምርጫ መምረጥ አለብን። ምክንያቱም አንተም ከምትፈልገው ሰው ጋራ መኖር አለብህ፣ እኔም ደግሞ ፈጣሪ ከሚልልኝ ሰው ጋር መኖር አለብኝ አይነት ነገር ነው። ይሄ ምርጫሽ ጥሩ ነው። ምክንያቱም አብሮሽ ከማይሆን ሰው ጋራ ወይንም ደግሞ የፍቅር ህይወትሽን አብሮ ከማይጋራ ሰው ጋራ አብሮ መኖሩ ወይንም ደግሞ አብሮ ማሳለፉ ጊዜን ዝም ብሎ ከንቱ ማባከን ነው። ምክንያቱም አንቺ ገና ወጣት ነሽ፣ ወደፊት ማግባት አለብሽ፣ መውለድ አለብሽ፣ እንደዛው እሱም እንደዛው። ምክንያቱም አብራችሁ መሆን ካልቻላችሁ ያንቺና የእሱ አብሮ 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 ማለት ምንም ሊጠቅም አይችልም። ምክንያቱም ሌሎች ነገሮችን ሊያሰነካክል ስለሚችል ጓደኝነት እንዳለ ሆኖ ጓደኝነት ጉርብትና ምናምን እንዳለ ሆኖ ግን በፍቅር ነገር ላይ አብራችሁ ለመኖር ወደፊት ካላሰባችሁ እንደዚህ መለያየቱ ይሻላል ብዬ ነው የማስበው። ምክንያቱም ሲሆን ሲሆን አብራችሁ ሆናችሁ የፍቅር ህይወት ፍቅራችሁን ተገላልጻችሁ ወደፊት አብራችሁ ለመኖር ለመቀጠል ያስኬዳል። ግን ሁለታችሁም የተለያየ ቦታ ከሆነ ያላችሁ፣ አንቺ እየወደድሽው እሱ የማይወድሽ ከሆነ፣ አንቺ ለፍቅር ወይንም ደግሞ ወደፊት ጥንድ ለመሆን ሀሳቡ እያለሽ እሱ የሀሳብ ሳይሆን ጓደኝነትን ከሆነ ይዞ የሚመራው ምንም ማድረግ አይቻልም። ምክንያቱም አንድ ሰው አስቦ አንድ በሬ ስቦ የሚባል ነገር ተረት አለና በቃ እንዲሁ ተለያይታችሁ በስልክ እየተደዋወላችሁ አልፎ አልፎ ደግሞ እንደ ማንኛውም እንደ ጓደኛ እየተገናኛችሁ ጓደኝነታችሁን መቀጠል ይቻላል። እና እናንተ የመረጣችሁት ምርጫ ሁለታችሁን ተመካክራችሁበት ነው። ያው ይሻላል ብላችሁ የመረጣችሁትን ምርጫ መርጣችኋል። ግን ያው ተዋዶ ወይንም ደግሞ ተላምዶ መለያየት በጣም ስቃይና ከባድ ነው። እንግዲህ ምንም ማድረግ አይቻልም። ህይወት እንደዚህ ናት። ህይወት እንደዚህ ናት። ሰው ከሚወደው ጋር አይኖርም በብዛት ማለት ነው። ህይወት ተገለባብጦች ናት እና አንቺ የሚያስብሽውን ያሳካልሽ፣ እንዳልክ የሚያስብከውን ያሳካልህ። በጣም እኔ ልሙት እንጃ በጣም ነው ቅስም የሚሰብረው እያለቀሱ ማየት ትንሽ ከበድ ይላልና በዛ ላይ ደግሞ የሰጣት ስጦታ ልቧን በጣም ነው የነካት። ምክንያቱም አባቷ እንግዲህ አባትሽንም ፈጣሪ ጨርሶ ይማርልሽ፣ ወደ ቀድሞ ጤናው ፈጣሪ ይመልስልሽ። ደግሞ ያም ሆኖ ደግሞ ይበልጥ የምትደሰች ያለ ያድርግሽ። ፎቶውን አሳጥቦ ከእሷ ጋር ያለውን ሲሰጣት በጣም ነው ከመደሰቱ የተነሳ እንባ ሁሉ ተናንቋታል። እና አባቶቻችንን ሺህ ዓመት ያኑርልን እናቶቻችንን ጭምር። እንግዲህ ውዶቼ፣ ፍቅሮቼ፣ ማሮቼ ሁላችሁም በያላችሁበት ሰላምና ፍቅር ጤና ይስጣችሁ። እንግዲህ ሁላችሁም ያሰባችሁትን ያሳካላችሁ። እንግዲህ ሄለን መልካም ጉዞ፣ ያሰብሽውን ሁሉ ፈጣሪ አምላክ ያሳካልሽ ማለት ነው። እንግዲህ በሌላ ቪዲዮ ውስጥ የምንገናኝ ቸር ሰንብቱልኝ። Like እና subscribe share አይረሳ። እወዳችኋለሁ። Goodbye።